ግጥም ላላገባችሁ ሴት እህቶቻችን።
20 ዓመት ሳይሞላኝ በወጣትነቴ እንደዛ ሲያጓጓ ሳይረግፍ ውበቴ እንደ እግር ኳሷ 22 ሆነው አባረው ሊይዙኝ ሊነኩኝ ተሻምተው 11 በግራ 11ዱ በቀኝ ለመያዝ ሲሯሯጥ የያዘኝ አይለቀኝ መሀል ላይ መሮጡ እኔም ደስ ሲለኝ ለአንዱም ሳልያዝ ቀኑ ገሰገሰ እድሜም ጨምሮ 25 ደረሰ አባራሪም በግማሽ ቀነሰ።
ሌሎች ደግሞ አላችሁ በተቃራኒው 80 ወንድ በአንድ የምታወሩ። 80 ወንድ ለአንድ ሴት ሸክሟ ነው፣ ለ80 ሴት ደግሞ ጌጧም ትዳሯም ነው።
ታዲያ ለተጎጂዎች ከተሰበሰበ ገንዘብ ከ60 ሚሊዮን ብር በላይ ከባንክ ወጪ በማድረግ ለማጭበርበር የተደረገው ሙከራ መክሸፉን የዞኑ መንግስት ኮሚኒኬሽን አስታውቋል።
በእናንተ ምክንያት እኮ ነው ተረጂና ረጂ ሳይገናኝ ማከል ግድንግድዬ ክፍተት የተፈጠረው። እናንተ የሰው ክፍተቶች።
አለሜ ሳመኝ በከንፈሬ ዲሪሪ አለሜ በሚጣፍጠው።
ለማንኛውም በውጫዊ ውበትሽ ጭራሽ እንዳትመኪ፣ ዋናው የውስጥ ውበት ነው። መላጣ በመሆኑ ብቻ እነዚህን አምስት ጥቅሞችን ያገኛሉ።
መላጣ ሲመለጥ የሚያገኛቸው አምስት የጤና ጥቅሞች።
እሺ።
ጀምሯል ጀምሯል።
ጀምሯል። ሰላም ሰላም የቲቪ ቤተሰቦቻችን እንደምን አላችሁልን? አለን ተኳኩለን። እኛም ከቪዲዮቻችን ጎን ለጎን አለን። ዛሬ እንደተለመደው በአዳዲስ እና አጃኢብ በሚያሰኙ እጅን ባፍ በሚያስጭኑ አነጋጋሪ ቪዲዮችን ይዘንላችሁ መጥተናል። ከቪዲዮቹ ጋር ነው ወንድማችሁ ተሙ ንጉሴ፣ እንዲሁም ከካሜራው በስተጀርባ ቅመሙን ነስነስ አድርጎ ክኖሩን በትኖ እንዲሁም አጣፍጦ ከሽኖ የሚያቀርብላችሁ ግሴ ግስላው፣ የማር ወለላው አብረናችንን ቤተሰቦች።
እኔ እዚህ ጋር ነኝ።
እዚህ ቤት ውስጥ እንደሚታወቀው cash ገንዘብ አይሰራም። ምንም አይነት ቼክ አንቀበልም። ምንም አይነት ማስያዣ እኛ ጋር አይሰራም። እኛ ጋር የሚሰራው የ subscribe button ኗን ና አድርጋችሁ ከርበት ብላችሁ የደውል ምልክቷን ቤተሰብ ለመሆን ና አድርጋችሁ ከርበት ብላችሁ የ like ምልክቷን ለማበረታቻ ና ስታደርጉ ልባችን በደስታ ማለቱን ትቶ ኡፍ ማለት ጀምሯል። ምክንያቱም 100,000 subscribe አልፈናል። እኛ ጋር ምርትና አገልግሎቶቻችሁ ማስተዋወቅ ትችላላችሁ። ሀሳባችሁን የ comment section ላይ ማስቀመጥም ትችላላችሁ። ከስር በምናስቀምጥላችሁ የ social media link ኦቻችን እየገባችሁ እንኩ ምርቶቻችንን ለህዝብ አድርስሉኝ በሉኝ። እኛም ቢያልን አላልንም፣ እሰየው ነው።
በጭራሽ።
የዛሬን ቪዲዮ ስፖንሰር ያደረግንላችሁ እኔና ገሴ ነን። ምን እናርግ?
ምንም።
በዛሬ ቪዲዮ ላይ እንግዲህ 5000 like እንፈልጋለን። ፈልገነው ነው፣ ወሩ የደረሰ ስለሆነ የቤት ኪራይ ለመክፈል ነው። 5000 like እንፈልጋለን። ምክንያቱም እናንተ like ስታደርጉ እኛ እንበረታታለን። ለወዳጅ ዘመዶቻችሁ፣ ለጓደኞች ይደርሳል። እንሳሳቅበታለን፣ እንማርበታለን። Like እያደረጋችሁ እንግዲህ የዛሬ ቪዲዮ ላይ አሻራችሁን እንድታስቀምጡ በማክበር እጠይቃችኋለሁ ማለት ነው። ዳይ ግጥም ላላገባችሁ ሴት እህቶቻችን።
20 ዓመት ሳይሞላኝ በወጣትነቴ እንደዛ ሲያጓጓ ሳይረግፍ ውበቴ እንደ እግር ኳሷ 22 ሆነው አባረው ሊይዙኝ ሊነኩኝ ተሻምተው 11 በግራ 11ዱ በቀኝ ለመያዝ ሲሯሯጥ የያዘኝ አይለቀኝ መሀል ላይ መሮጡ እኔም ደስ ሲለኝ ለአንዱም ሳልያዝ ቀኑ ገሰገሰ እድሜም ጨምሮ 25 ደረሰ አባራሪም በግማሽ ቀነሰ። 25 ዓመት ላይ ቆም ብዬ ሳየው እንደ ቅርጫት ኳሷ ለ12 ሆነው ስድስቱ በግራ ስድስቱ በቀኜ ለምርጫ ስቸገር ከመካከል ሆኜ አሁንም አልመሸም ቆይ ልምረጥ አልኩና አንዱን ቤት የለውም ሌላኛው መኪና፣ አንዱን ሀብት የለው ሌላው ዲግሪ የለው፣ አንደኛው አጭር ነው ሌላውን ቀውላላ፣ ይሄኛው ፋራ ነው ሌላውን ቀልቃላ፣ ከኋላና ከፊት እንከን እያወጣው ከአንዱም ሳልጠጋ 30 ዓመት ገባሁ። 30ን ጨርሼ 40 ዓመት ቢሞላኝ የጊዜው መሮጥ እጅጉን አስፈራኝ። የፈላጊውን ብዛት በ100 ሲቀንስ ሁለት ብቻ ቀሩ እንደ table tennis። እንደ table tennis ለሁለት ሲያበሩኝ እንደፈለጉ ከእጃቸው ሲያቆዩኝ ድንገት ስነቃ ድንጋጤ ወሮኝ ከሁለት አንዱ ለምርጫ ቸግሮኝ በጥያቄ መሃል ተከብቤ እያለው 50 ዓመት ልደቴን ይኸው ላከብር ነው። እንደ ጎልፍ ኳስ ለአንድ የሚያበሯት መሆኔን ስረዳ አንድ ሰው የያዛት አማራጭ የለኝም ይሄንን አግብቼ አንድ ልጅ ወልጄ ራሴን ተክቼ ብዬ አሰብኩና ከራሴ ስመክር ለካስ 50 ዓመት ላይ መውለዱም ነው ችግር። ያን ሁሉ አባራሪ በትዝታ እያየው ከጨዋታ ውጪ ሆኜ ቁጭ ብያለሁ።
እሺ፣ ይኸው ግጥም ነው። ይሄን እህ ብለህ ከሰማሽ ምክር በይው አላችሁ። ደግሞ አንዳንድ ሴቶች እድሜሽ ለትዳር ደርሶ ሲደወል አታነሽም፣ ስልኬም ማን የሰጠህ ብለሽ ነው የምትጠይቂው። በእርግጥ ትዳር የሚሰጥ ፈጣሪ ነው። ትዳር የሚሰጥ ፈጣሪ ነው ተብሎ ቤት ውስጥ ደግሞ አይዘፈዘፍም አይደለ? ወጣ ብሎ ተፍ ተፍ ማለት ነው፣ ሻይ ቡና ማለት፣ የሚፈልጉትና ልብን የሻፈደውን ጊዜ ሰጥቶ እህ ብሎ መስማት። ሌሎች ደግሞ አላችሁ በተቃራኒው 80 ወንድ በአንድ የምታወሩ? 80 ወንድ ለአንድ ሴት ሸክሟ ነው፣ ለ80 ሴት ደግሞ ጌጧም ትዳሯም ነው። ልቀቁ እንጂ እየዋለዱበት። አንድ ጊዜ በአንድ ስልክ በአንድ ሲም እንዴት ነው manage የምታደርጉት? ይሄ እኮ talent ነው። በዩኔስኮ መመዝገብ አለባችሁ እኮ። ቴሌን ኡ ያስባላችሁ። ልቀቁ። 80 ወንድ ለአንድ ሰውማ ሸክሙ ነው። አንቺ FSR ነሽ UD ነሽ ተሸክመሽ የምትኖሪው? አከፋፊ። ሁሉም የየራሱን ያዝ። እኛ ጊዜያችን ሲደርስ ደግሞ እናገባለን የዛን ሰዓት። መልካም ትዳር። ይሄን ስላችሁ ደግሞ እድሜያችሁ ያልደረሰ ሄዳችሁ ፊት በሉ ማለት አይደለም። እድሜያችሁ ለትዳር ሲደርስ፣ አይምሯችሁም ለትዳር ሲደርስ ብቁ ስትሆኑ ማለት ነው። በእርግጥ ትዳርን የሚሰጥ ፈጣሪ ነው። አዎ፣ ከላይ ነው የሚሰጠው። ለእሱም ደግሞ ዝግጁ መሆንና ልብን መክፈት ይፈልጋል። መኪና ከሌለው፣ ቤት ከሌለው፣ ፎቅ ከሌለው፣ ሁለት መኪና ሶስት መኪና ከሌለው ይባላል። ጤና ካለው በቂ ነው። ጤና ካለውና ሰርቶ ቤተሰቡን ማስተዳደር የሚችል ሰው ካለ
እኔ በቂ ነኝ።
ሂዳ ኑ፣ የቀረው እሱ ነው። እና ሴቶች እህቶቻችን ቆም ብላችሁ አስቡ። አእምሯችን ለትዳር ዝግጁ ነው ወይ? ሚስት መሆን እችላለሁ ወይ? የሚመጣውን ችግር ከባሌ ጋር እሰየው ብዬ ተቀብዬ እፈተዋለሁ ወይ? እንደ ጀርባ አጥንት ከባሌ ኋላ ሆኜ አይዞ በርታ፣ ነገ ሁሉም ነገር ይስተካከላል ማለት እችላለሁ ወይ ብለሽ ካሰብሽ ሁሉ ነገር በፈጣሪ እጅ ነው። እሱ ጋር ጸሎት አድርጊ። በሚገርም ቪድሜት ዱብ ይልልሻል ባል።
አለሜ ሳመኝ በከንፈር ዲሪሪ አለሜ በሚጣፍጠው አለሜ አዲስ ነገር የለም።
ኧረ ፍንጭት።
አለሜ ጉዳንቺ አለሜ እኔም ሱካር ነኝ። አለሜ ውድድድ ውድድድ እንዲያው ስወድ አንተ ስወድ አንተ ልጅ ናልኝ፣ እንዲያው ስወድ አንተ ልጅ ስወድ እንዲያው ሳፈቅር።
ግሴ እንግዲህ ሁሉ ነገሬን ለአንተ ለአንተ ስል ነው የኖርኩት። ይቹት ውልቅ ውጣልኝና ይኸው ናልኝ የተባልክ ነው። ውልቅ በቃ 2018 ወንድሜን ድሬ እኔም በሸነና በቃ ያ ይኸው ነው ግራጉና አጥንት የአጥንት ፍላጭ ናልኝ ያለች ነው። ፍንጭታቸው ደግሞ እሱ ስሜታዊ ሲሆን ፍንጭቱ እንዲህ ነው የሚሰፋው። እናት አለም ቢቀርብሽ ነው የሚሻለው። በውበትሽ አትመኪ እሺ። ውበት ረጋፊ ጠፊ ነው። ብዙዎችን ነው የምታሳስችው በዚህ መግነጢስ በሆነ ውበትሽ። እናት አለም ይሄማ ፍንጭት አይደለም ግጭት ነው። ግጭት ለማለት እንደው አሰፋ መዝገቡ ትንሽ ከዘገበለት ግጭት በይው እኩል እኮ ነው ግሴ። ምንም ወለም ዘለም የለውም። ቀጥ ተዋረዱን ይዞ ማማ ስታምር ለአንተ ነው በቃ። እኔ አንድ ጥያቄ አለኝ። ማን ነው የከፈለሽ? እንደዚህ straight ኡን ጠብቆ ማን ነው የከፈለሽ? ከላይም ከታችም ወጥ አቋም። አቤት ድምፅ! ገዳይ ሲያረፋፍዳሉ። ለነገሩ መከፈሉ ጥቅም አለው። ለምን አትይኝም? ፍንጭትሽን ይዘሽ ለፀጉርሽ በኩል ይህንን ፍንጭት ለማገናኘት ጭራሽ brace እንዳትሞክሪው። ባይሆን tough የሆነ ደህና ደላላ ፈልገሽ እሱ ያገናኝልሽ። የዘንድሮ ደላላ ምንም ያገናኛል። ኧረ አንተንም። ለማንኛውም በውጫዊ ውበትሽ ጭራሽ እንዳትመኪ፣ ዋናው የውስጥ ውበት ነው። ለነገሩ የአንቺን የውስጥ ውበት ለማየት ማን ኤክስሬ ይዞ ይከራተታል? ቀልድ ነው። ሳቁ ሳቅ አንተ ሄዳተ ጅል። ሰሞነኛው እንግዲህ social media ላይ ሲዘዋወር ያገኘነው አነጋጋሪው ህዝቡን ያስቆጣው ቪዲዮ እነሆ ለእናንተ አምጥተናል። ይሄ prank ነው ወይስ ፍራንክ ነው? እሱን አይተን የምንፈርድ ይሆናል። መጀመሪያ ቪዲዮን እንየው።
ማሪ፣ እኔ የምልሽ አሁን ከወለድሽ 2 ወር ነሽ?
3 ወር ነው።
አይ በቃ አሁን ስራ መጀመር አለብሽ።
እንዴ?
እንዴት እንዴት?
በቃ እኔ በጣም እየከበደኝ ነው። ማለት ምግቡ ማለት ወለዳችሁ ተብሎ የምትበሉ ምግብ
እንዴ?
ማለት ማለት
እ? በቃ አሁን ይህ ሳህን ማለት ነው በፊት shine ነበር የሚያደርገው አይተሽዋል። አሁን አንቺ ከወለድሽ በኋላ fade አደረገ።
ምን ማለት ነው?
ምን ማለት ነው? እንዴ በቃ ከባድ ነው እንዴ። ወልጄ ብቀመጥ ይሻለኝ ነበር እኮ ነው። ማለት ወጥተሽ ብታገዢኝ ደስ ይለኛል። በቃ 2 ወር አሁን ፈረንጅ እኮ በአንድ ሳምንት ወጥቶ ነው የሚሰራው። እኔ ሀበሻ ኬት እንደመጣ አላውቅም።
ፈልጌው ነው እንዴ የተቀመጥኩት?
አይ እኔ ፈልገሽ ሆነ አላልኩም። አሁን እኮ እየወቀስኩሽ እኮ አይደለም።
አቤት እርጋታ።
በቃ እንዴ አሁን ለምሳሌ አሁን ሁለት ዳቦ ነው ያቀረብሽው አይደል? አንድ ዳቦ ብታረጊ፣ ይሄ ደግሞ በማከም ብትጠጪው እንዴ በብርጭቆ የሆነ አንዳንድ ጊዜ ትንሽ ለእኔም ብታስቢ። ወጥቼ ተሯርጬ ነው የማመጣው ይሄን ነገር።
ስለማጠብ አይደል እንዴ?
እ?
ስለማጠብ አይደል እንዴ?
እንዴ ምን አገናኘው ከማጥባት ጋር?
አይ
እንዴ አንድ ዳቦ አሁን ቁርስሽ ነው አይደል? አንድ ዳቦ ይበቃሽ። ሻይ ደግሞ በትንሹ አሁን ይሄ አሁን ወተት ምናምን ስትጠጪ በትንሹ ብትጠጪ አሁን አንዳንዴ እኮ መተጋገዝ አሪፍ ነው። ጊዜውን ታውቂዋለሽ።
የምር ነው።
ምን ማለት ነው የምር ነው?
አይ እኔ አጥሚትም አልጠጣም ታውቃለህ።
አንዴ አጥሚት
ገንፎም አልበላም ታውቃለህ። ጨጓራዬ ነው የሚለው።
እኮ አጥሚት አትጠጪ፣ ግን በቃ አንዳንድ ጊዜ የምትበይውን ነገር የተወሰነ ወይ ደግሞ ትንሽ ወጥተሽ የተወሰነ ነገር ስራ እየሰራሽ ብታግዢኝ ደስ ይለኛል።
ልጅቷን ይዤ ነው።
እንዴ ምን ችግር አለው? ባሎቻቸው ጥሏቸው የሄዱት ልጆቻቸውን ይዘዋል እንዴ ስራ የሚሰሩት?
ይሻላል።
እ?
ይሻላል።
ልብስ የሚያጥባል አይደል?
እኮ ይሻላል።
ይሁን ምንድን ነው እያለቀስሽ ነው?
አይ ኧረ እኔ አላለቅስም፣ ምናምን አለቅሳለሁ።
እንዴ እንድታለቅሽ እኮ አይደለም እንደዛ ያልኩሽ። እ? ወጣት ነሻ ያለው ነገር ይገባሻል ብዬ ነው እየነገርኩሽ ያለሁት።
ገብቶኛል።
እ?
ገብቶኛል።
እኔ አፈር ልብላ ወይ።
እንዴ ምን እንደሚያስለቅስሽ?
ኧረ እኔ አላለቀስኩም። ለምን አለቅሳለሁ?
ምን እንደሚያስለቅስሽ?
አላለቀስኩም።
እንዴ ሁለት ልጅ አለ አይደል? እሱ ወጪ አለ እንደገና አንቺ ተደረበሽ።
ሁለተኛ እንውለድ ይቆያል አልኩህ ነበር እኔ። አንተ ነህ ሁለተኛ እንውለድ ያልከው።
እኮ እንውለድ፣ ግን አሁን እኮ 2 ወር ሙሉ ተቀምጥሻል። እንደ እናቶቻችን 3 ወር ልትታረሽ ነው። በቃ 2 ወር እንዴ ፈረንጅ እኮ በአንድ ሳምንት ተነስቶ ስራ ይገባል። አሁን ደግሞ ያለው ጊዜ ማለት ነው እንደ ድሮ አይደለም። ስለዚህ ወጥተሽ ትንሽ ሰራ ሰራ አድርገሽ ብታግዢ እንደዚህ፣ ካልሆነ ደግሞ ማትወጪ ከሆነ ደግሞ አንዳንድ ጊዜ ለሳህኑ ብታስቢ አሪፍ ነው። ትንሽ ትንሽ ብትበይ አሪፍ ነው። ልጅቷም ደግሞ ትወፍርብሻለች። ገባሻ? እ?
እሺ።
እ?
እሺ።
አቤት እርጋቷ ግን።
አይ አላለቀስኩም።
አንቺ ስቀልድ prank ነው። ስሚ ማሪ፣ አንቺ ዳግ፣ አንቺ እየቀለድኩ ነው።
ችግር የለም።
ስሚ ዳግ እ
ሰውን የሚያቆስል ነገር እያደረኩ prank ምናምን የሚባል ነገር አለ እንዴ?
ኧረ ለምን 10 ዳቦ አበይ ብለሽ ደስ ነው የሚለኝ። ያምሻል። ለማን ነው የምሰራው? እ የምር እየቀለድኩ ነው። አንቺ አመረርሽ እንዴ? እ እወድሻለሁ። ይቅርታ። አመረረች። እኔ እየቀለድኩ ነበር። እ እኔ እንደ ማንኛውም ኢትዮጵያዊ prank ላድርግሽ ብዬ ነው። ለምን ይቀርብሻል ብዬ። ታመሪያለሽ እንዴ አንቺ እያወቅሽኝ? እ
አይ serious ሆንኩ በጣም እና
እንዴ ታዲያ prank ላደርግሽ እንዴ? ይቅርታ እሺ። እወድሻለሁ። እ
እኔም እወዳለሁ።
ወንድም አለም የእናንተን ቀልድ እንዲሁም የምትጫወቱበትን እንዲሁም የምትቀልዱበትን መንገድ እኔ አላቅም። ይህ የእናንተ ትዳር ስለሆነ መካከል ላይ እንደርጎ ዝንብ መግባት አልፈልግም። ነገር ግን በዚህ ቪዲዮ ምክንያት የተሰማኝን የተወሰነ ሀሳብ እንኳን ልስጥህ። ሴቶች በተፈጥሮ አይደለም እንደዚህ ሁኔታ ላይ ሆነው እርግዝና ላይ ሆነው እንኳን ቤት ውስጥ በመቀመጣቸው ምክንያት የሚሰማቸው ስሜት አለ። በጣም sensitive ናቸው። አይደለም እንደዚህ ንግግር ተናግረናቸው ቀርቶ ፊታችን ላይ የሆነ ነገር ሲያዩ እንኳን ውስጣቸው በጣም ነው የሚጎዳው። እመነኝ፣ ይህ የተናገርከው ነገር ጭንቅላቷ ላይ እንደ ካንሰር ቁጭ ብሎ ሁሌ ነው የሚቆጠቁጣት። አሁን ለ prank ብለህ እንደ ቀልድ የተናገርካት ንግግር ነገ ከነገ ወዲያ እንደ ካንሰር እሷ አይምሮ ውስጥ ቁጭ ብሎ ነገ ከነገ ወዲያ ተመሳሳይ የሆኑ ጉዳዮች ቢነሱ እንኳን ያን ጊዜ እያስታወሰች ህመሙን መቼም አትረሳውም። ይሄ ለሁላችሁም ነው። በተለይ ሴቶች እህቶቻችን በወሊድም ሆነ በሌላ ጉዳይ ቤት ውስጥ በሚቀመጡበት ሰዓት በጣም ብዙ አይነት ሀሳብ ነው ወደ አይምሯቸው የሚመጣው። ትንሽ ነገር እነሱን ሊያስከፋቸው ስለሚችል ባሎችም ሆናችሁ ወንድሞች እንዲሁም መላ ቤተሰቦች ሴቶች እህቶቻችንን አይምሯቸውን ብትጠብቁ መልካም ነው ባይ ነኝ። የቤት ምሰሶ ሴት ልጅ ስለሆነች እሷ ከደከመች ቤቱ ሙሉ ስለሚደክም ማለት ነው። Couple ላይ የምትሰሩ ሰዎች ካላችሁ social media ላይ ባታወጡት። ሲቀጥል ደግሞ የምትናገሯቸውን ንግግሮች ቁጥብ አድርጋችሁ ሰው ይሰማዋል፣ ይጎዳሉ የሚለውን ከግምት ውስጥ እንድታስገቡ በማለት ነው ይህን ቪዲዮ ይዤላችሁ የመጣሁት። የሰራኸው ስህተት በጣም ከባድ ስህተት፣ እኔ እንደ ወንድ ራሱ ተሰምቶኛል። እውነቱን ለመናገር ፊቷ ራሱ ይከብዳል። ዝምቷና እርጋቷ ራሱ ቅጣት ሊሆን ይገባ ነበረ። ለማንኛውም ወንድም አለም ይሄ ተረከዝ ተረከዝ የሚል ቀልድህን በጊዜ እንደምትታከመው ተስፋ አደርጋለሁ። ምክንያቱም መድኃኒቱ አጣ አትባልም ወይ ግሉኮስ ይሳካል አይባልም። መልካም ነገሮችን በማሰብና አእምሮን በማጥራት ብቻ መዳን ትችላለህ እና ድጋሚ ስህተቶችን ባሰሩ መልካም ነው። ባሎች እባካችሁ ታሪካዊ ስህተት ባንሰራ መልካም ነው።
እናትና አባቶቻችን በቀን ስንቴ ቡና ይጠጡ ነበር?
ብዙ ጊዜ።
በጨው። ያው የሚጠጡ በጨው።
ትክክል።
ቤት ውስጥ ሶስት አራቴ ቢፈላ ሶስት ሶስት ስኒ ሊጠጡ ይችላሉ።
ትክክል።
ወደኋላ የህዝባችን ጤና ብታረጋግጥ እዛ በፊት ስኳር አይታወቅም፣ ግፊት አይታወቅም፣ ኮሌስትሮል አይታወቅም።
የለም።
አሁንም ይሄ ዘመናዊነት ይሉት አጉል ነው። አሁን ዘመናዊ ሲባል ራስን በበቂ እውቀት ስታዘጋጅ ትቀበለዋል። በአጉል መልኩ የተቀበሉ ሰዎች ላይ ችግሩ አለ። ያልተቀበሉት ላይ ገበሬዎችን ስታያቸው አቋማቸው ደስ አይልም።
በትክክል።
እንደኔና እንዳንተ በየቀኑ የሚሰሩት ምንም አይነት practice የለም። Life style ኣቸው እንዲያ ስለሆነ ተስተካከለ shape ነው። ከ10 በላይ ልጅ የወለደች አንድ እናት ቦርጭ አውጥታ አይተህ ታውቃለህ?
የለም።
የተዛባ የጤና ችግር አጋጥሟት ታውቃለህ? ዛሬስ?
የለም።
ሁለት ሶስት ከተወለደ በኋላ የተለያዩ ችግሮች አሉ። ስለዚህ ይሄ ምንድነው dormant ሆኗል። Life style ኡ ሙሉ በሙሉ የኛ የሚጠቅመንን ትተን ወደማይጠቅመን መንገድ ሂደናል። አቋራጭ መስሎ ስለታይ።
ትክክል ትክክል። እንዴ እና አይንዬን አስተውላችኋል? ቡና ሲጠጡ እንዴ ከአንደኛ እስከ ሶስተኛ ድረስ ነው የሚጠጡት። በአንደኛ ላይ ሁለት ሁለት ሲኒ በትንሹ፣ እሱንም ቡና ከሌለና እንግዳ ከበዛ ነው።
በትንሹ።
ሁለተኛው ላይ ሁለት ሁለት ሲኒ፣ በአጠቃላይ ስድስት ሲኒ ይጠጣሉ። ይኸው እስካሁን ድረስ ሸንቀጥ ብላ እኔ ነኝ አርጁቴ ምስዬ ወገቤ ጎብጦ የሚሄደው፣ ሁሌ ታመምኩ ምለው እኔ፣ እነሱ እስካሁን ድረስ stand by ነው። አይንዬ እኮ እውነቱን ለመናገር ከሆነ የሚያማት ስራ ካልሰራች እኮ ነው። የፈለገ እንኳን ቢያማት ተነሳ ስራ መስራት ነው የምትፈልገው። አንድ ወጣት ቀኑን ሙሉ የሚፈጅበትን ስራ እሷ በ2 በ3 ሰዓት ውስጥ ጠቅለለለል አርጋ ቁጭ። እኔን ደግሞ ይሁን ካልተኛው እኮ ነው የሚያመኝ። እንደ አህያ ቅሊል ላይ ነው ላይ ወጥሬ ገትሬው ስንደባለል ነው የምውለው። ሁለት ደረጃ ወርጄ ስወጣ ፈሴ አያስጠጋም፣ ሳንዛርጠው ነው የምውለው። እንዴ አንዳንዴ እተኮሳለሁ። ታታታታታ መከራ ነው። ሳቃስት ነው የምውለው ነው የምለው። ይሄ የበፊት አባቶች እኮ ምን እንደሚያደርጉ ታውቃለህ? ሐሞት ሚጥሚጣ ምናምን አድርጎ በጥብጦ ይጠጣሉ። ለምንድን ነው ሲል ለንስክራምፍናምራችን ጥቅም አለው፣ ከህመም ያድነናል ይላሉ። አሁንስ ትንሽ ራሳችንን ሲያመን መድኃኒት መቃም ነው። ከዛስ ሽባ ምን በለውና የምንጠጣው ነገር ሁሉ ይሄ ብክልክል ያለ ከየት የመጣ በሽታ ነው? በ20ዎቹ እድሜ ጎባብጠንና እንደዚህ ክስምን ብለን የቀረ ነው። በፊት በፊት እኮ አባቶቻችን በ70 ዓመት እድሜያቸው ሲያዩ የነበረውን ሁሉ አሁን በዚህ በ20ዎቹ እያየነው ነው። ቁርጥማት በሉት፣ የወገብ ህመም በሉት፣ መገጣጠሚያ በሽታ በሉት፣ ራስ ምታት በሉት፣ ማይግሪን በሉት፣ ያንቀጠቅጠኛል፣ ያንዘፈዝፈኛል፣ ያውረገርገኛል የሚለውን ሁሉ ይኸው በ20 ዓመታችን እያየን ነው። እና ይሄ ሁሉ በሰላም የመጣ ይመስላችኋል? ነው የፈጣሪ መቅሰፍት ነው። ተመልከቱልኝ እንግዲህ organic የቤት ምግብ የሚበሉ እናት አባቶቻችን በ100 ዓመት እድሜያቸው እንዴት እንደሆኑ ተመልከቱልኝ።
66።
166።
ያውም ቀንሼ።
እመቤቴን አሉ።
እመቤቴን።
የሚገርም ነው።
ዛሬ ኪዳነ ምሕረት ናት እኮ።
አዎ።
አለቀ።
166 ዓመቶት
እሱም ደግሞ እየሰማ ነው ጥቁር ሰማይ።
ጉድ እኮ ነው። የሚደንቅ ነው በእውነት።
እኔማ ተመስገን።
ጤነኛ ኖት እርሶ ግን በጣም?
ተመስገን።
ታንዴ ሁለቴ ተሁለቴ ሶስቴ በረሃ ላይ ወተት እየመጣች ስትሰጥ እስላሟ እምቢ አሏት። ወይ ልመለስ አለች። የግመል ወተት።
ልጆች አሎት ግን?
አዳምጠኝ እባክህ።
አይ ዘንድሮ።
ያጠፋች ልጄን አደብድባ። እስቲ ተወኝ ልጨርስልህ።
እሺ።
ያንን ወተት እማማ ስትጨርስ ያ ሁሉ አንድ ሁለት መኪና ሴቶች አብረን ነበር ከባሎቻችን ጋር ይሄድ ስጨርስ እኔ ጋር ደረሰች። እማዬ፣ አቤት፣ አንቺም እንደ ሰው እንዳትሆኚ። ምንድን ነው ሰው ሰው ሁኜማ ነው እኔ ቁጭ ያልኩት። ለካ እምቢ እንዳትይ ነው። ይሄን ጠጪ ወተት አለች። አይ ዛሬ ነው አልጠጣም፣ ነገ ጠጣዋለሁ። ስተቀው ስጪ ሰጠች። ነገ መጥቼ አይሻለሁ። ግድ የለም ለራሴ መድኃኒት ሰጠሽኝ እንጂ ለአንቺ ብለሽ አይደለም።
የግመል ወተት የጠጣ እድሜና ጤና አለው አልኳት። ያችን ተቀበልኩና አኖርኩት። ሐሙስ መጣች፣ ሮብ ነበር።
እሺ።
እዚያ ነገርኳለሁ ጓዴ አለ አይደል? ያንን ስትሰጠኝ አሳድርኩና ሳትመጣ አልጠጣውም፣ አልከፍተውም። ክዳኑ ሲያምር ቁጭ አደረኩት። መጣች፣ እማዬ አልጠጣሽውም? አንቺ ሳትከፍቺልኝ አልኳት። ከፈተችልኝ፣ ጠጣሁ። ይኸው እድሜ የሰጠኝ።
እሺ፣ አሜን። እማማ ስንት ልጆች ነው ያሉት እርሶ አሁን?
እኔ ምንም የለኝም።
ምንም የሎትም?
አንድ ናት፣ ደበደበች።
ስንት ዓመቷ ነው እሷ ግን አሁን?
አስቦ የእንትን የልዑል መኮንን ጊዜ ነው የተወለደው።
የልዑል መኮንን?
ልዑል መኮንን የሞተ ጊዜ።
እርሶ አሁን በማ ጊዜ ነበሩ ማለት ነው? እነ ጃንሆይ ምናምን በምንለው በማን ዘመን በእነ አፄ ምኒልክ?
እና አፄ ምኒልክ ሁሉ። እንዴ አንተ መጀመሪያ ማን የነበረ ብትለኝ ራስ ደስታ።
በራስ ደስታ ጊዜ ነበሩ? የፈጣሪ።
ኧረ ሌላም አለ።
ማን አለ ሌላ?
ሌላ አንድ መቼም ባሪያ ናቸው እንጂ ይሄ ከንፈራቸው
ያስታውሷቸዋል ስማቸውን?
እንዴ እየረሳው ነው።
በምልክት ነው።
ከሚኒሊክ በፊት?
ከምኒልክ በፊት እንዴ ምኒልክ ትናንትና።
እሺ ማዘር እንወዶታለን።
ሌላ ወደ ሌላ
ስንት ዓመተ ምህረት ነው ማለት ነው የተወለዱት? ያውቁት ያስታውሱታል? ዓመተ ምህረቱ አያውቁትም አይደል?
ይጠይቃል።
እኔ አወላለዴ ኦሮሞ ሀገር ነው የተወለዱ።
እሺ።
የኦሮሞ ዘር ነኝ።
በ1900 ስንት ነው?
የባሌ ገባ እናት እናቴ።
ባሌ ጎባ።
ባሌ ጎባ።
ባሌ ጎባ።
አያቴ ደግሞ የአባቴ እናት አሩሲ። አሩሲ ሄደው ታላከበሩ አያከብሩም።
ምንድን ነው የሚያከብሩት?
ይሄ አሁን ይሄ እንዲህ ክብር ይሄ መስቀል ሲከበር አሩሲ ሄደው ነው ተመርቀው መጣው በሬ ዛፍ ስር ግራር ዛፍ ስር የሚያርዱ የእሱ ጊዜ ሁሉ አውቃለሁ እኔ እናቴ ቱ ቱ ቱ የኔ እናንተ።
አሜን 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 እምዬ አሜን። የኔን ለእናንተ 166 ዓመት እንደ ማቱሳላ ትቢያ እስከ መልበሻው ተብሎ ቢዘፈንሎት ቅር ይሎታል እማማ። ኢትዮጵያዊቷ ማቱሳላ በሴቷ እርሶ ኖት። 166 ዓመት ምኒልክ ትናንትና ነው። አሁን እኮ 166 ዓመት የአንድ ቤተሰብ ዕድሜ ተደምሮ እኮ ነው እንጂ እንደ ቀላልና አሁኑ 166 ምን ተበልቶ እንዴ? ወደ ሆዳችን ምን ከተው መርዝ፣ ምን ሰማው መርዝ፣ ምናወራው መርዝ፣ ምናየው መርዝ። ከዛስ ክልቶ ሄደን ቅርቅር አፈቀረ ተቀረቀረ እንደሚባለው ቅርቅር እንላለን። በ30 ዓመት እድሜያችን እንደ 80 እና እንደ 90 ዓመት አዛውንት ሆነን ድፍት ነው የምንለው። ሞት አይቀርም። ገጠር ላይ የሚያዩትና የሚበሉት የሚጠጡትና የሚሰሙት በሞላ የተባረከ ስለሆነ እድሜያቸውም የተባረከ ነው። ኧረ እርሶ ተባርከዋል። አሁንም ጨምሮ ጨማምሮ ይስጡት።
አሜን።
በጎፋ በነበረው የመሬት መንሸራተት በርካቶች መጎዳታቸው ትዝ ይላችኋል። ታዲያ ለተጎጂዎች ከተሰበሰበ ገንዘብ ከ60 ሚሊዮን ብር በላይ ከባንክ ወጪ በማድረግ ለማጭበርበር የተደረገው ሙከራ መክሸፉን የዞኑ መንግስት ኮሚኒኬሽን አስታውቋል።
እሺ አንበሳ ጀግና፣ በተቸገረ ሰውና ህይወቱ ባለፈ ሰው ደም የተሰበሰበን ገንዘብ ሰብስበ መኪና ገዝተ ፎቅ ገንብተ ዘና ብለህ ልትኖር፣ ከዛ ቤት ገብተ የሰላም እንቅልፍ ልተኛ፣ ትራሱ ተመቻችቶ እልም ያለ ጭልጥ ያለ እንቅልፍ ልተኛ። ኧረ እባክህ በእናንተ ምክንያት እኮ ነው ተረጂና ረጂ ሳይገናኝ ማከል ግድንግድዬ ክፍተት የተፈጠረው። እናንተ የሰው ክፍተቶች ክፍተት ናችሁ።
አቤት አገላለጽ!
ግሴ አንዳንዴ እኮ ያናዳሉ። እውነቴን ነው የምልህ። ይኸውልህ VVIP ሲኦል VVIP ምድራዊ ሲኦል ነው የሚሆንብህ። አትበላት። በሰው ሀዘንና በሰው ችግር ሁሌ እየነገድን ሆዳችንን እያግበሰበስን ለየትኛው ኑሮ አፈር ለሚበላው ለሚበሰብሰው እንደ ሀገሬ ልጅ ግማሽ እንጀራ እንኳን እንዴት ያንሰዋል? ወንድም አለም ያረፉትስ እንደው ነፍሳቸውን ፈጣሪ አምላክ በአጸደ ገነት ያስቀምጥልንና ወደ መጨረሻቸውና ወደ ማረፊያቸው ገብቷል። አንተ አለህ እዚህ Walking Dead ሆነ የቁም ሬሳ ዘላለም የምትኖር። እናንተ ግን ለተጎዱ ቤተሰቦች በተሰበሰበ ገንዘብ 70ና 80 እንዲሁም 150 ካሬ ቦታ ገዝታችሁ ዘና ብላችሁ ልትኖሩ አትኖርም። የአበሻ ሀዘን ደግሞ ሚስማር በለው ይወጋል ቂጥን፣ አትኖራትም። ደቼ ብላ ደግሞ በጣም የሚያሳዝነው በእናንተ ምክንያትና ጦስ ምንም የማያውቁ የልጅ ልጆቻችሁን ቤተሰቦቻችሁ መቀጣታቸው ነው የሚያሳዝነው። ምክንያቱም ገንዘብ ነዋ፣ የሰው ላብ፣ የሰው እንባ እርግማን ነው። ተክተልትሎ ነው የሚወስድ። ይሄ እኮ ነው እኔ ብቻ በልቼ ልሙት የሚል አባዜ እየተጠናወተን ነው። የስንቱን ህይወት ብቻችንን እየበላን ስንቱን ጎዳና ላይ ጣልን። ኧረ እባካችሁ እያስተዋልን እንዴ እንንቃ እስቲ። ቢያንስ ሰው እንዲረዳንና እንዲረዳን እንኳን ዝግጁ እንሁን። መላጣ በመሆኑ ብቻ እነዚህን አምስት ጥቅሞችን ያገኛሉ።
መላጣ ሲመለጥ የሚያገኛቸው አምስት የጤና ጥቅሞች።
እሺ።
አንደኛ፣ አየር በሰፊው ይገባል ይወጣል።
ትክክል።
ሁለተኛ፣ ታክሲም ሆነ ትራንስፖርት ላይ ስትሄድ የመከበር እድልህ የበለጠ ይሆናል። ሶስተኛ፣ ፖሊስ እንኳን አስገዳጅ ሁኔታ ላይ ቢያገኝህ አንተን አይመታህም። ምክንያቱም ተመልጠ ሲያገኝህ ትልቅ የሆነ ሰው የትልቅነት ስሜት ስለሚሰማ መላጣነት ያስከብራል። አራተኛው በጣም ደስ የሚለው ቤቱን follow አታደርጉትም እንጂ like እና follow ብታደርጉ ነግራችሁ ነው። አምስተኛውና ከፍተኛው የመላጣነት ጉዳቱ
ጥቅም አይደል እንዴ?
አቤት ብርድ ሲሆን፣ አቤት ብርድ ሲሆን፣ አቤት ብርድ ሲሆን እዚች ጋር እንዲህ ነው የሚመታው። እርግብግቢት ያናጋዋል። እና የመላጣ ጥቅሙ ይሄ ነው።
ወንድሜ እንዴ የዘንድሮ ወጣት በመላጦች ምክንያት ያላጣው ነገር አለ እንዴ? ሴቶቹ በሞላ እኮ መላጣ ነው የሚወዱት እንዴ። አሁንማ ትዳር ለማግኘት በቶንዶስ በዚህ ፊቴ አይደለም ተመልጬ ፈርጄ እንኳን አልሆነም።
እሱንም አርገብ አገኘ።
እንደው ይሄን ያህል መመለጥ ጥቅም እንዳለው ራሱ አላወቅኩም ነበረ። ቀስ እያለ እኮ ግንባሬ እንደ ጋሸና ግንባር ሸሸት ሲል እኮ ድንጋጤው ራሱ አላስቀምጥ ብሎኝ ነበር። ለካ እነዚህን ዘርፈ ብዙ ጥቅም ይዟል። በፊት በፊት ግሴ ትዝ ይልህ ከሆነ የተመለጠ ሰውና መነጽር ያደረገ ሰው ምሁር ይመስሏል። ሁሌ ማለት ነው። ይሄ ሰውዬ ነው አይደል ዩኒቨርሲቲ የሚያስተምረው፣ ይሄ ነው አይደለ ዲኑ፣ ሁሌ ነው የሚለኝ። አሁን ላይ መመለጥ ብርቅ አይደለም። በኑሮ ውድነት ይመለጣል፣ በሚስት ይመለጥ። ሚስት እንኳን ከመቶዎች አንድ ሁለት ቢኖሩ ነው። በሚስት ይመለጣል፣ በልጅ ይመለጣል። ይህ የዘንድሮ ልጅ በልጅ ይመለጣል፣ እንዲሁም በዘር የሚመለጥ አለ። እንደው አንዳንድ ጊዜ ዝም ብሎ ደብሮትም ይመለጣል እኮ። አው እዚህ ውስጥ መላጣዎች ካላችሁ comment section ላይ ያስቀምጡት። እውነቱን ለመናገር ከሆነ ወንድማችን እንደተናገረው መለጥ መጠጥ ያለ ሰው ስናገኝ አክብሮቱም ከፍ ያለ ነው። Double digit ነው የሚሆነው። እንደው እንደ አጋጣሚ ወንድማችን ወይ እኔ ያልጠቀስናቸው የመመለጥ ጥቅሞች ካሉ comment section ላይ አስቀምጡልኝ። ጉዳትም እንዳለ ሆኖ ጥቅሙንም ጉዳቱንም ከስር አስቀምጡልኝ። ፈልገነው ነው ለልምድ ልውውጥ።
የሆነ ቦታ እንሂድ ብላችሁን እሺ ብለን ተከትለናችሁ ከሄድን በኋላ ሰው ቤት ይዛችሁን ከገባችሁ በኋላ ቁጭ ብለን ምግብ ይቅረብ ስንል በልተናል የምትሉ ሰዎች በልቻለው በሉ። ሆዴ ነህ አንተ፣ ሆዴ ነሽ። እሺ ብለን አምነን ተከትለን መጣን። ከእናንተ ክፍያ እናገኝ። ከገባንበት ቤት ክፍያ ለምንድን ነው የምታስከለክሉን?
እኮ?
አብረን በልተናል፣ አብረን ጠጥተናል፣ በልተናል፣ በልቻለሁ። አንተስ? ከዛ እኔ ልጠየቅ። ገድ የላችሁም፣ አንድ ገድ የላችሁም። ትሞክራለህ።
አዎ።
እኔ ስለበላው ነው ይባላል።
እኔ ስለ ትክክል
በልተናል።
ወንድሜ መሯል። እንደኔ ነህ፣ እንደኔ ነህ። ይኸው መከራ የምበላበት ነገር ቢኖር ይሄ ሼሜ ነው፣ ገደል ይዞ የሚከተኝ። አንዳንድ ሰው ጭራሽ በራሱ ይጀምራል፣ በራሱ ይጨርሳል። የድሮ እናቶችም እኮ እንደዚህ ናቸው። ምግብ ይቅረብልህ አቡሽ ሲል አሁን ነው ኧረ ጠራርጎ የበላው አንድ እንጀራ ሙሉ ሰጥቼው ቆሎዬን እኮ ነው ቆርጥሜ የመጣሁት። ምን ነው እንደ ውሳኔ ስንወስን በግል ብንወስን፣ እኔ በልቻለሁ ባይሆን አንተ ትሞክራለህ፣ አንተ ታጣፍጣለህ። በተለይ ደግሞ እንደዚህ አይነት ውሳኔ የምትወስኑት እኮ ስጋ ወጥ የሆነ ቀን ነው። ዶሮ ሲሆን ኧረ ኧረ አሁን በልተን ጠግበን ነው የመጣ ነው። ሆዴ ጠግቦ በል፣ እኔ አልጠገብኩም። ስለ አንተ ሆድ ምን ይመለከተኛል? ሲጀምር ሰው ቤት እየሄድክ ማን ብላ ብሎ ነው የምትበላው? እንዴ ሰው ቤት እኮ የሚኬደው ቡና ይጠጣል፣ ምግብ ይቀርባል፣ ቡና ቁርስ ይቀርባል። ለዛ እንኳን ቦታ ማስቀመጥ አለብን። እናንተም ደግሞ እንግዳ ስታዩ እንግዳውን ነው እህል ይቅረብ ትበላለህ ብሎ የሚጠየቀው እንጂ ሁሌ የሚመጣው ሰው ይጠየቃል እንዴ? አንዳንድ ጊዜ እኮ እንደው ሰው ቤት ሄጄ ገና ጥያቄውን ሲያነሱ ነው ሆዴ መጮህ የሚጀምረው። እንደኔ አይነት ስንት ደንበጃና ቅሪላ ሆድ አለ መሰላችሁ በሆዱ takeaway ይዞ የሚሄድ። እና ታዲያ አንተ ሰው ቤት ስትሄድ አብሬ ማጅብህ ምን ስለሆንክ ነው? አንተ ፕሬዚዳንት ነህ፣ ጠቅላይ ሚኒስተር ነህ ወይ? ንገረኝ። ጥቅማ ጥቅሜ እኮ ይሄ እኮ ነው። እኔ አሁን ግሴን ግባበት ነው ምለው። ኋላ እዚህ መጥቶ የሚያደርገኝም ስለማቅ ማለት ነው። እንዴ አያስቀምጠኝም። በዚህ ኑሮ በልተናል በቃው አይባልም። እሺ እንብላ ነው የሚባለው። እንዴ ተበልቶም አልተቻለም ይሄ ኑሮ። አይ እማማ ተመልሰው መጥተዋል። አትቀበሏቸውም?
15,000 ሰው እየተከተለን ነው። 15,000 ሰው፣ 15,000 ሰው እየተከተለን።
Follower ነው።
ማንም?
አንቺን።
እኔን?
አዎ።
ለምን?
እ? የምታወሪው የምታረጊው ነገር ሁሉ ደስ ብሎናል ብሎ
እሺ
ከማን ጋር አወራሁ?
15,000 ሰው ደርሷል።
የራሳቸው ጉዳይ።
የራሳቸው ጉዳይ። ሲንከረፈፉ አሉ። ሲንከረፈፉ አሉ።
ኧረ በስመ አብ። ምን እያልሽ ነው?
አጨቅጭቀኝ አንተ ያጨቅጭቀኝ እባክህ። ተፈጠርክ
ቆይ ልንገርሽ፣ ልንገርሽ፣ እኔ የምሬን ነው የምነግርሽ። ነይ ጠጋ በይ ወደዚህ።
ግድ የላቸው።
ጠጋ በይ ልንገርሽ።
አይ።
ልንገርሽ እማዬ፣ 15,000 ሰው እየተከተለሽ ነው። ተከታይ አፍርተሻል።
እኔ እናት።
ምን ጉድ ነው? ምን ጉድ ነው? ምን ጉድ ነው? ሰው እኮ እየለመነ እኮ ነው ይሄን ሰው የሚያገኘው።
እውነት ነው።
ሰው እኮ ስንት እየተገለበጠ ነው እኮ።
እውነት ነው።
ይህንን ሁሉ ተከታይ የሚያገኘው። አንቺ ያው እዚህ ቁጭ ብለሽ ነው ይህንን ሁሉ ተከታይ ያገኘሽው።
ስለሆንኩ የሚከተሉኝ እኔ ምንድን ነኝ?
እ?
ምንድን ነኝ እና ነው የሚከተሉኝ?
እናት ስለሆንሽ፣ በጣም ጀግና ስለሆንሽ፣ ባለ ታሪክ ስለሆንሽ፣ ታሪክሽ ብዙ ስለሆነ ስለ ትዳርሽ የምታወሪው ነገር በጣም ቆንጆ ነው።
ተመልከቱ። አዎ፣ እሱ ልክ ነው።
የምታወራው ነገር ለብዙ ወጣት ያስተምራል።
አመሰግናለሁ።
ኧረ መዝጊያ አመሰግናለሁ እማማ። 15,000 ሰው ማለት እኮ የሶስት ገበያ ያክል ሰው ነው እኮ። 15,000 ሰው በዚህ ሰዓት ስንቱ በአናቱ የሚተከለው፣ ሴቷም እምብርቷን የምታሳየው፣ ወንዱም ሱሪውን ዝቅ አድርጎ ፍንክቱን እያሳየ እሽኮለል የሚለው እኮ follower ለማግኘት እኮ ነው። Follower የሚበቅልበትን ቦታ አያውቅም ማለት ነው። እማማ ይኸው 15,000 ሰው ይከተሉታል ሲባል ምን ይሁን ብለው ነው የሚከተሉ? የራሳቸው ጉዳይ ይንቋለሉ። በእግር ቢሆን ገሏቸው ነበር እኮ እማማ። ለነገሩ እርሱ 15,000 ቀርቶ 1 ሚሊዮን ሰው ሲያንሶት ነው። ምክንያቱም የሚናገሩት ነገር በሞላ ታሪክ ቀመስ ስለሆነ ለወጣቱም ትምህርት እንዲሁ ለጀዘበው ትውልድም ማነቃቂያ ይሆናል አይደል? አዎ።
ትክክል ነህ አንተ።
እንዴ ግሴ እኮ እንደው ከባለፈው እንትን ትምህርት ተነስቶ ሽሮ አልበላም አለኝ እኮ፣ ሽሮ አልበላም አለኝ። በድሮ ጊዜ አያቶቼ ሲያምራቸው ነው ሽሮ የሚበሉት። እኔ እኮ ሀበሻ ነኝ። ሎጎ መስሎላችኋል። ከስቶ ከስቶ እንዳንበጣ ከግሬ ጀምሮ እየገዘገዘ ሊበላኝ ነው። መጨረሻችን ምን እንደሆነ አላቅም። በግም ግዙ ብያችሁ ጮክ ያለው ባይሆን እኔ በጉን እሆንላለሁ።
እኔ እንዳንተ አይነት በግ አልበላም።
እኔ እበላለሁ። እማማ እድሜና ጤና ከሰው ፍቅር ጋር ያድሎት። አቦ 1 ሚሊዮን ሲያንሶት ነው። ቤተሰቦች ቪዲዮን አይታችሁ ጨርሳችኋል። Approval ሰጥቻችኋለሁ። ክፍያዬን ስጡኛ። 5,000 like ኝ እንዴ ባላየ ሸሎ ብላችሁ ልትወጡ ነው እንዴ? በልቶ አጣጥሞ ወዴት ነው ዞር ማለት? Like አድርጉ፣ subscribe አድርጉ። እኛ ጋር ምርትና አገልግሎቶቻቸውን ማስታወቅ የምትፈልጉ ድርጅቶች በራችን ክፍት ነው። ይሄው social media link ኦቻችን ገብታችሁ ማዘዝ ብቻ ነው። እወዳችኋለሁ፣ አከብራችኋለሁ። አብራችሁ ስለነበራችሁ ከልብ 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 እናመሰግናለን። በተሙ ንጉሴ እንዲሁም በግሴ ግስላው ስም thank you።